በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ በጎ ፈቃዱ ቅዱስ ሐሳቡ የዘላለም ሐሳቡ ወደ ክብርና ወደ ሕይወት ያመጣን ያመጣችሁ መስቀል ላይ በተሰቀለ ጊዜ ዕዳ ሲከፍልልን የተከፈለለት ሕዝብ ሆነን የመንግስቱ ተካፋዮች ሆነን ሀብተ ወልድና ስመ ክርስትና እንድንቀበል የረዳን የዘላለም አምላክ ልጆች ሁላችሁ ሰላም ቆያችሁ። ሁሉን የሚችል አምላክ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች፣ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ዘፍጥረት ምዕራፍ 5 ቁጥር 24። በዚህ ቅዱስ ቃል ሕይወታችንን ራሳችንን እንፈልጋለን። በዚህ ቅዱስ ቃል ያለንበትን ቦታ ሁላችን እንፈትሻለን። እንደምታውቁት ሄኖክ ከመጀመሪያዎቹ ትውልዶች ሰፈር ወይም ተርታ የሚመደብ ነው። ማቱሳላ የተባለው በእድሜ ትልቁ የትልቁ በእድሜ ትልቁ የሆነው የአዳም ትውልድ የወለደው ነው ሄኖክ። ማቱሳላ እድሜው በጣም ትልቅ መሆኑን ነው የሚነግረን እንጂ ምን እንደሰራ ምን እንዳደረገ አይነግረንም። ግን እንደው ከእግዚአብሔር ጋር አካሄዱን ያደረገ ልጅ በመውለዱ ደግሞ ሊመሰገን ይገባል። ልጁ ሄኖክ እግዚአብሔርን የወደደ ሰው መሆኑ ከአካሄዱ ያሳያል። ከእግዚአብሔር ጋር አብሮ የሚራመድ ሰው አይምሯችሁ ውስጥ ሳሉት እስቲ አንድ ሰው ወይም ሄኖክን እስቲ ያስቡት። እግዚአብሔር ከሚባል አምላክ ጋር እንደ ሰው ከኋላ ከኋላ መሄድ የሚከተል ብዙ ሰዎች አሉ በዓለም ላይ። ዘመዶች አሉት፣ አባት እናት አሉት፣ ወንድም እህቶች አሉት። ግን እሱ እግዚአብሔር ይሻለኛል ብሎ መርጦ ተከትሎት የሚሄድ ሰው፣ ጓደኞች አሉት። ወጣትነቱን ጎልማሳነቱን የሚስቡ ብዙ አይን የሚስቡ ነገሮች ምድር ላይ አሉ። አሁንም ግን እሱ እሱን አልፎ ከእግዚአብሔር ጋር የሚራመድ ሰው፣ እግዚአብሔር ከሁሉ ይበልጣል ብሎ የሚያምን ሰው ነበረ ነው የሚለው መጽሐፍ ቅዱስ። አካሄዱን ከእግዚአብሔር ጋር አደረገ የሚለው ሐሳብ ዘመኑን እግዚአብሔር ወደ ደረሰበት ለመድረስ፣ ወደ ሄደበት ለመሄድ፣ ወደ ወሰደው ለመሄድ ቁርጠኛ ሆኖ ተነሳ ማለት ነው። እንደዚህ አይነት ቁርጠኝነት ንስሐ ይባላል። ሰው እውነተኛ ንስሐ ሲገባ አንተ እንዳሰብክልኝ እንዳየህልኝ ከዚህ በኋላ እኖራለሁ፣ እኔ እንደምፈልገው አልኖርም፣ እንደ ስጋ ፈቃዴ አልኖርም፣ እንደ ስሜቴ አልኖርም የማለት ቁርጠኛ ውሳኔ ነው። ንስሐ ይኸውላችሁ ፍሬ የሚኖረው፣ ንስሐ የሚነድ እሳትን የሚያጠፋው፣ ንስሐ የሚነሳ ጎርፍን የሚያጠፋው፣ ንስሐ የሚነሳ ጦርነትን የሚያበርደው፣ የእርስ በርስ ግጭትን የሚያጠፋው ይኸውላችሁ እውነተኛ ሲሆን ነው። አካሄድን ከእግዚአብሔር ጋር የማድረግ ውሳኔ ሲሆን ነው። እኛ ኦርቶዶክሳውያን ሚሊየን ነን። በዓመት 7 ጊዜ እንጾማለን። ብዙ ንስሐ አባቶች አሉን። ብዙ ካህናት በኢትዮጵያ ቤተክርስቲያን ውስጥ አሉ። ብዙ ንስሐ ገበያ አለ። በዚያው ልክ ግን ውጥረትን ማርገብ የሚችል ጸሎት፣ እሳትን ማጥፋት የሚችል ንስሐ ያገኘን ግን አይመስልም። ለምን ብለን መጠየቅ ይገባናል። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ትክክለኛ ንስሐ ከዚህ በኋላ ዘመኔ ከአንተ ጋር ነው የሚያልቀው፣ ሕይወቴ ከአንተ ጋር ነው፣ በቃ ሌላ ዓለም የለኝም የማለት ቁርጠኝነት ነው። ይህ እንግዲህ ከእግዚአብሔር ጋር የሚሄድ አንደኛው መነሻ ሐሳብ ነው። ሁለተኛው እግዚአብሔር ሲራመድ የሚራመድ፣ ሲቆም የሚቆም፣ አብራችሁት የምትሄዱት ሰው ሲሄድ የምትሄዱት፣ ጌታ ባሪያው አጅቦት ሲሄድ ባሪያው ቀድሞት አይሄድም። ሲቆም ይቆማል ጌታው፣ ሲራመድ ይራመዳል። በጌታው የእግር ውሳኔ የፈቃድ ውሳኔ የሚንቀሳቀስ ማለት ነው።
አብሮ የሚሄድ ከእግዚአብሔር ጋር አብሮ የሚሄድ ልክ እንደዚሁ ነው። እግዚአብሔር ሲሄድ አብሮ የሚሄድ፣ እግዚአብሔር ብዙ እድገት ሲያመጣ፣ ብዙ ለውጥ ሲያመጣ፣ ብዙ ፍሬ ሲያፈራ መንፈሳዊ ሰዎችም አብረው ማፍራት አለባቸው። እግዚአብሔር ሲንቀሳቀስ፣ ሲሰራ፣ ሲቀይር ቶሎ መሰራት ያስፈልጋል። ለምሳሌ በባህል ስርዓት ውስጥ ያለን ሰዎች አለን። ባህላችን ክርስትናችንን በጣም የሚቃወምብን ከአምልኮ ባህል ጋር የተገናኘ ባህል ያለን አለ። እግዚአብሔር ቃሉን እየላከ ሲያስተምር ቶሎ ራስን መለወጥ ሲገባ እዛችሁ ባህላችን ውስጥ ወይም የለመድና ልማድ ውስጥ ቆይተን በሚፈልገው ልክ ፍጥነት አለማደግ ብዙ ክርስቲያኖች ላይ ይታያል። በተለይ ትልቅ ሰዎች ላይ ይታያል። አንዳንዶቻችን ደግሞ በስጋችን ውስጥ ያለ የተደበቀ እልከኝነት፣ ተናዳጅነት፣ ቂመኝነት፣ ተበቃይነት እነዚህ አይነት አደገኛ ዝንባሌዎች ይኖሩንና ወንጌል ሲናገረን ፍጠኑ ውጡ ከዚህ ሲለን አንወጣም። አካሄዱን ከእግዚአብሔር ጋር የሚያደርግ ሰው ግን እግዚአብሔር ሲራመድ አብሮ ይራመዳል። መተው የሚገባውን ይተዋል። መድረስ ወደሚገባው ቦታ ይደርሳል። ፍቃዱን ተከትሎ ይሄዳል። ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን ብሎ የሚጸልይ ክርስቲያን ስለሆነ እግዚአብሔር የፈቀደውን ያደርጋል። ሂዱ ሲለን እንሄዳለን። ወደ ተራራ ውጡ፣ ወደ እግዚአብሔር ማደሪያ ግቡ ስንባል ሲባል ይሄዳል። እግዚአብሔር ቤት ሄዶ የማያውቅ በጣም ብዙ ሰሚ አለ እዚህ ትምህርት ውስጥ፣ እዚህ ጉባኤ ውስጥ ቤተ ክርስቲያን ከሄደ ብዙ ወራት የሆነው። አካሄድን ከእግዚአብሔር ጋር ያደረገ ሰው ግን እግዚአብሔር ሲናገረው ተግባራዊ ያደርጋል። ተነስታችሁ ከነገ ጀምሮ ቤተክርስቲያን ሂዱ፣ ጸሎት፣ ቅዳሴ ጸልዩ። በትልልቅ ንግስ ነገ ቅድስት ሥላሴ ነው። የሥላሴን በዓል አክብሩ። ልባችሁን ከእግዚአብሔር ጋር አፍስሱ፣ እናፍስስ። መንፈሳችንን ከመንፈሱ ጋር እናድርግ። እሁድ እሁድ ተኝተን አናርፍድ፣ ተነስተን እንጸልይ። እግዚአብሔር ሲራመድ አብሮ መራመድ ያስፈልጋል። ወደፊት መሄድ ሲገባ ባሉበት ቦታ መቆም አይሆንም። ሕፃን ልጅ ይዛችሁ ስትሄዱ እናንተ እየሄዳችሁ ልጁ መንገድ ላይ ቢቆም ምንድን ነው የምታደርጉት? ጎትታችሁ እያለቀሰ ቢሆን ትሸከሙታላችሁ አይደል? እግዚአብሔር ግን እንደዚህ ፖሊሲ የለውም። እግዚአብሔር ፈቃዳችንን ተከትሎ የሚሰራ አምላክ ነው። ትቶን ነው የሚሄደው እኛ ካልፈለግን ካልተከተልን። ስለዚህ የሚራመድ ሰው አካሄዱን ከእግዚአብሔር ያደረገ ሰው ሲራመድ እግዚአብሔር ይራመዳል። ይሄ ብቻም አይደለም የእግዚአብሔር ልጆች ቤተሰቦች፣ እግዚአብሔር ሲቆምም ይቆማል። ተራማጁ ሲቆም፣ ጌታው ሲቆም ባሪያው እንደሚቆም እግዚአብሔር የሚያሳልፈው ነገር ሲኖር ሲቆም ይቆማል። ካልሄድኩ አይልም። አንዳንድ ጊዜ በመንገዴ የምማረው ነገር አለ። እኔ በግሌ አንድ ቀጠሮ ይኖረኝና በጣም እፈጥናለሁ እና መንገዱ ወይ ግጭት ያጋጥመውና ቆሜ ቀርቻለሁ። በቃ ቀጠሮ ሰዓት ደርሷል። መንገድ ትራፊክ እስኪመጣ ድረስ የኢትዮጵያን መንገድ ታውቃላችሁ፣ ትራፊኩ ቀስ ብሎ ዘና ብሎ ነው የሚመጣው። ያ ሁሉ ሰልፍ ቆመ ወይ ፍተሻ ያጋጥመናል። አንዳንድ ጊዜ ደግሞ የሆነ ነገር መኪና እንዳይነሳ የሚያደርግ ነገር የማይሆን ነገር ይገጥማል። መድረስ በሚገባን ሰዓት መድረስ ያቅተናል። ልቤ ምን ይለኛል? ታገስ ይለኛል። እግዚአብሔር እያሳለፈው ያለው ነገር አለ። ምክንያቱም ሰማይን የከፈተ እግዚአብሔር መንገድ መክፈት አያቅተውም እኮ፣ ግን መንገድም ይዘጋል። ረጋ በሉም ይላል፣ አትሩጡም አትቸኩሉም ይላል። ቁሙ እስቲ ትንሽ የሚያልፍ ነገር አለ ይላል። እኛም በሕይወታችን እንደዚህ ነው መሆን ያለብን። ሁሌ ስሜታችን አለ ሊመራን የሚገባው ፍቃድ እግዚአብሔርም ጭምር። ምንድን ነው እግዚአብሔር ያየው? ለምንድን ነው ያዘገየኝ ማለት ይገባል። የአቅማችንን ያክል ጥረት አድርገን በፍጥነታችን ልክ ካልደረስን እግዚአብሔር ያዘገየናል። መንገደኛ መንገድ መሪ ስለሆነ እሱ ሲቆም መቆም አለብን። ጥሰነው ብንሄድ ግን ያው ፈንጁ ላይ እንጣዳለን ማለት ነው። እሳቱ ይበላናል ማለት ነው። እግዚአብሔር የሚያየውን ነገር እኛም ማናየው በጣም ብዙ ነገር አለ በሕይወታችን። ሄኖክ ከእግዚአብሔር ጋር ሄደ ሲባል እንደዚህ ነው። ረጋ ሲል እግዚአብሔር ሲቆም ይቆም ነበር። ለምን አይልም፣ አይከራከርም። ለምን ባሰብኩት ጊዜ አንድ ነገር አልሆነም ብሎ አይጮህም። እንደ ዕቅዴ ለምን አልሄድኩም አይልም።
የሰው እውቀትና የእግዚአብሔር ሀሳብ የሰማይና የምድር ያክል ነው የሚለያየው። እንደ ሀሳብ ይሁን እንደ ፈቃድ ይሁን ብሎ ረጋ ብሎ ይቆማል። እንግዲህ አካሄዱን ከእግዚአብሔር ጋር አደረገ ሲባል እግዚአብሔር እንደሚወደው ተራመደ ማለት ነው። መሄድ በሚገባው ሰዓት ይሄዳል። መቆም በሚገባው ሰዓት ይቆማል። ከዛ ደግሞ ወደሚሻለው ግቡ ይደርሳል። መንገደኛው ወዳሰበው። ለምሳሌ ልጆቻችሁን ይዛችሁ ልደት ቤት ቢሆን የምትሄዱት፣ መጫወቻ ቦታ ቢሆን የምትሄዱት፣ ቤተሰብ ጥየቃ ቢሆን የምትሄዱት፣ መጀመሪያ እናንተ ናችሁ እቅዱን የምታወጡት። ልጄን ይዤ እሄዳለሁ ነው የምትሉ። ልጁ አይደለም እቅድ የሚያወጣው። ከዛ ተነስታችሁ ወይ ነድታችሁም ወይም ታክሲ ተሳፍራችሁም ትሄዳላችሁ። እናንተ ወዳሰባችሁት ቦታ ስትደርሱ ትወርዳላችሁ። ልጃችሁ እናንተን መከተል ብቻ ነው ስራው። እኔ ወደማስበው ልሂድ አይልም። አንዳንዴ እንዲህ አይነት ነገር ሊያጋጥም ይችላል። ቅርብ ጊዜ ከልጆቼ ጋር እየሄድኩ ትንሿ ልጄ በጣም ትንሽ ናት፣ ያው እና የ5 ዓመት ልጅ ነች እና ጓደኛዋ የምትወርድበት ቦታ አለ አብረው በሰርቪስ ሲመጡ በትምህርት ቤት በዛ ጋር ስደርስ ባቢ ባቢ አቁመው አቁመው አለችኝና ለምን ስላት ስሟን ጠርታለች፣ ስሟን አላስታወስኩትም። ሳይ ልበላት ሰላም ልበላት አለችኝ። እኛ ሌላ ፕሮግራም ይዘን እየሄድን ነው ሌላ ቦታ። ልጄ ግን የምታስበው በራሷ ልክ ነው። በየመንገዱ እየቆምን ጓደኞቿ ሰላም እያልን እንድናልፍ ነው። ግን እኔ እንደዛ አይደለም የማስበው። እኔ ነኛ ቤቱን ካፒቴኑ የጉዞ መሪ ነኝ። እኔ እንደማስበው ነው የምወስዳት። ስለዚህ ልጄም no አይሆንም፣ ይሄ ሰዓት ለሱ የሚሆን ሰዓት አይደለም ስላት ትሰማኛለች። አንዳንዴም ከፍቷትም ቢሆን ትሰማኛለች። አያችሁ፣ የምንፈልገው ቦታ ካልደረስኩኝ እግዚአብሔር አይወደኝም የሚል ምንም አይነት ነገር አይሰራም። እግዚአብሔር ቅዱስ የሆነ ፈቃድ አለው። ጳውሎስ ሐዋርያ በጎ ፈቃዱ ሰዎችን ሁሉ ለማዳን ነው ይላል። ለመጉዳት ፈቃድ የለውም። እግዚአብሔር ገደል ለመክተት አይወስድም። እግዚአብሔር ጌታችን ኢየሱስ ክርስቶስ ነፍሱን ለበጎቹ አሳልፎ የሰጠ መልካም እረኛ ነው እንጂ በበጎቹ ፊት ቀድሞ የሚታሰር የሚያዝ ነው እንጂ በጎቹን ለአደጋ አሳልፎ አይሰጥም። እና እሱ ሲመራን አንዳንዴ ዘግዩ ሲለን የምንናደደው ስለማናቅ ነው። ወይም ደግሞ እኛ ባልነው ቦታ ባልነው ዕቅድ መድረስ የምንፈልገው እግዚአብሔር ስላልገባን ነው። እንደዛች እንደ ትንሿ ልጄ ስለምናስብ ነው እንጂ እሱ የመራው ለክብር ይደርሳል። ምንድን ነው ውጤቱ ታዲያ? ሄኖክም አካሄዱን ከእግዚአብሔር ጋር አድርጓልና አልተገኘም አልተገኘም። ክፉ አላገኘውም፣ መቅሰፍት አላገኘውም፣ ቸነፈር አላገኘውም፣ ክስረት አላገኘውም፣ ጉዳት አላገኘውም፣ ሞት አላገኘውም፣ ባዶ እጅ መቅረት አላገኘውም። ከእግዚአብሔር ጋር የሄደ ይሄ ሁሉ አያገኘውም አያገኘውም። እግዚአብሔር አንተ ታውቃለህ፣ እንዳልከው እንደመራኸው ምራኝ፣ እንዳልከው ልሁን፣ እንዳሰብከው ልሂድ ያለ ሰው ምንም ነገር አይጎልበትም። ምንም አይገኝምም፣ ጠላትም አያገኘውም። ልጉዳው የሚለው ጠላት፣ ልስበረው የሚለው ጠላት ሊያገኘው አይችልም። እግዚአብሔር ልጆች አካሄዱን ከእግዚአብሔር ጋር ያደረገ ሰው አይገኝም። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ጥላ ውስጥ ነው ያለው፣ ክንፍ ውስጥ ነው። ስለዚህ ማንም ሊያገኘው አይችልም። ሁሉን የሚችል አምላክ ጥላ እና ከዚህ ቀደምም ነግሬያቸዋለሁ። እየታየን አንታየም። እግዚአብሔር ሲሰውረን እየታየን ጠላት እያየን የቱ ጋር ናቸው ይለናል። አንታይ ወራለን። በአምደ ደመና በአምደ ብርሃን እስራኤልን እንደሰወረ እየኖርን እንሰወራለን። ክፉ በሞላበት ዓለም በሰላም እንኖራለን። በተከበበ ከተማ በምሕረት እንኖራለን። የእግዚአብሔር ጥበቃ ነው። ከእግዚአብሔር ጋር አካሄዱን የሚያደርግ ሰው አይገኝም። እግዚአብሔር ይወስደዋል ይላል። እግዚአብሔር የኔ ነው ብሎ ለይቶ ይወስደዋል። ይሞታል ማለት ግን አይደለም። ይወስደዋል ማለት የራሱ ያደርገዋል። በዛ ሰው ጉዳይ ላይ ተጠያቂ እግዚአብሔር ይሆናል። ለዛ ሰው ቀድሞ ይመጣል፣ ይከራከርለታል፣ ይከላከልለታል፣ ይሸፍነዋል፣ ይጠብቀዋል፣ ይመግበዋል፣ ይባርከዋል፣ ያስተምረዋል፣ ይመክረዋል፣ በብዙ መንገድ ይሰራዋል፣ ያንጸዋል። እግዚአብሔር ይወስደዋል። ሰው ንብረቱን ሲወስድ እንደሚያደርግ ይሆናል ማለት ነው። ስልክ ጠፍቶባችሁ ስልኩ ቢገኝላችሁ ቤተክርስቲያን አደባባይ ላይ ኑና ውሰዱ ብትባሉ ወስዳችሁ ስልካችሁን ከፍታችሁ የምታስተካክሉ ታስተካክላላችሁ። ስልካችሁ ስለሆነ እግዚአብሔር የጠፋውን እኛ አካሄዳችን ከእሱ ጋር በማድረግ ስንጀምር ሕይወታችንን ይረከባል፣ ይወስደዋል፣ ወደሚሻል ቦታ ያደርሰዋል። የሄኖክ አካሄድ ከመንፈሳዊ ሕይወታችን አካሄድ ጋር ስለሚመሳሰል መንፈስ ቅዱስ ይህንን ትምህርት ዛሬ አስተምሮናል። የሰማነውን በልቦናችን ይጻፍልን። እግዚአብሔር ቸርነት፣ ምሕረቱ፣ በጎነቱ የእናታችን የእመቤታችን ጸሎት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱን like አድርጋችሁ ጥያቄ ማነው comment ሳታደርጉ አትውጡ። አሜንም በሉ፣ ቃለ ሕይወት ያሰማልኝንም በሉ፣ የተማርኩትንም ጻፉ። ቢቻል እሱም ብትጽፉ ሰው ይማርበታል። ዩቲዩብ ደግሞ ከፊት ለፊት እንዲቀመጥ ሰው ወዶታል ይማርበታል ብሎ ያስባል። ይህን ስታደርጉ ቀሲስ አሸናፊ ገብረማርያም ነኝ። እግዚአብሔር ባርካችሁ።